ዓመታት በክልሉ የነበሩ ችግሮችን እንዴት ይገልጻሉ?
ባለፉት 27 ዓመታት ጉዟችን በሁለት መልኩ ነው ማስቀመጥ የምፈልገው። አንደኛ የዚህ የፌዴራል ስርዓት ተግባራዊ ማድረግ ከጀመርነው ከብሔረሰቦች መብት አንጻር ጥሩ ጥሩ የተገኙ ወይም ስርዓቱ ጥሩ እንደሆነና ህዝባችን በመጠኑም ቢሆንም ተጠቃሚ የሆኑበት ሁኔታም አለ እንደ ስርዓት። በሌላ መልኩ በምናይበት ጊዜ ባለፉት በ27 ዓመታት በተለይ በፖለቲካ ወይም ከፖለቲካ አንጻርና ከአስተዳደር አንጻር ችግሮች ነበሩ ማለት ይቻላል። አሁን ለምሳሌ በዋናነትና ብዙ ጊዜ የሚታወቀው አገሪቱ ከደርግ አገዛዝ ነጻ ስትሆን አገሪቱ የመራች የነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ እንደሆነ ይታወቃል። አጠቃላይ የፖለቲካ ሲስተሙ አስተዳደሩም ይህ ፓርቲ ነበር ሲመራ የነበረው። በዚሁ ልክ የነበረው ችግር ይህ ፓርቲ ኢህአዴግ የአራቱ ክልሎች ብቻ ሲያካትት እንደነበረና ሌሎቹም ያልተካተቱበት ሁኔታ እንደነበረ ሁላችን እናውቃለን። እንደ ጋምቤላ፣ ቤኒሻንጉል፣ አፋር፣ ሶማሌም እና ሀረር አጋሮች የምንባል ስላልተካተትነን በእነዚህ ውሳኔዎች የነበረው ትልቁ ችግር በሀገራዊ የፖለቲካ ጉዳዮች የመወሰን መብት ለእኛ አልተሰጠም፣ የተነፈገበት ሁኔታም ነው የነበረው። ስናየው እኛ አንድ ሀገር ውስጥ ነው ያለን፣ የአንድ ሀገር ዜጎች መሆናችን ይታወቃል። ግን ወደዚሁ በምንመጣበት ጊዜ አራቱ ክልሎች ብቻ እንደ የመጀመሪያ ወይም አንደኛ ዜጋ ሲቆጠር የተቀሩ አምስቱ ክልሎች ቅድም የጠቀስኳቸው ምንም በሀገሪቱ ጉዳይ ላይ የመወሰን እድል ስላልነበራቸው እንደ ሁለተኛ ዜጋ የተቆጠሩበትም ሁኔታም አለ። ይሄ በአንድ ሀገር ውስጥ ሲፈጸም ወይንም ሲከሰት በጣም የሚያሳዝንና እንደ አንድ ትልቅ ችግር የወሰድንበትም ሁኔታም ነው የነበረው። ከአስተዳደርም አንጻር በምናይበት ጊዜ በእርግጥ የፌዴራል ስርዓቱ በመደጋገፍ ላይ የተመሰረተ ነው። ነገር ግን በአስተዳደር፣ በልማት ጉዳዮች ወዘተ የገዛ ቡድኖች የሚባሉ ቲሞች ወደ እነዚህ ክልሎች ሲላኩ እንደነበረና በዚሁ ልክ የራስን እድል በራስ የመወሰን ወይንም የመጠበቅ exercise የማድረግ፣ በክልሉ የሚወሰኑ ሌሎች ውሳኔዎች በእጃቸው ማረጋገጥም ባይችሉም በሚያደርጉት ጫና የመወሰን አይነት እንደነበረ ሁላችን እናውቀዋለን። በተለይ እኔ የሆነ ሚዲያ ላይ ያስቀመጥኩበት ሁኔታ ነበር። መደጋገፍ ጥሩ ሆኖ ነገር ግን እነዚህ ክልል ለመደገፍ የሚመጡ ባለሙያዎች የሚባሉ ወይም የገዛ ሰዎች የሚባሉ ምን ያህል ልምድ አላቸው የሚል ነገር ግምት ውስጥ ያልተገባበትና በእነዚሁ ልክ እኛም ማግኘት የነበረብንም የልማት፣ የሌሎች ወዘተ ተጠቃሚነት ችግር ውስጥ እንደነበረ ከአስተዳደርም በተያያዘ እንደ ችግር የታየበትም ሁኔታ ነው የነበረው። በአጠቃላይ ስርዓቱ እንደ ስርዓት ሆኖ ነገር ግን የፓርቲ ቻናል የበላይነቱ ይዞ ስለነበረ የበላይነቱ መያዙ ችግር አይደለም። ነገር ግን የተወሰኑ ክልሎች ብቻ ሲካተት ሌሎቹም ሳይካተቱ ሲቀሩ አገላይ አካሄድ እንደነበረ ይህ ትልቁ ችግርና እኛም feel ያደረግንና በተለያዩ ጊዜያት በሚኖሩት ስልጠናዎች እንበል የውይይት መድረኮችም እንበል ስናነሳ የነበረው ጥያቄም ነው። ምናልባት አሁን ነው መልስ ያገኛል ብለን ትልቅ ተስፋ ያገኘ ነው። ኢንቨስትመንት ጉዳይ ክልሉ በጣም ተጎድቷል። አንደኛ ክልሉ ማንም ሰው የማይኖርበት ከ3.1 ሚሊዮን ለኢንቨስትመንት ምቹ የሆነ መሬትም አለ። ይህንን መሬት ለኢንቨስትመንት በአግባቡ ቢውል ኖሮ ክልሉ ዛሬ ያለችበት የድህነት ይቅርና አገሪቱ ራሷን መመገብ የምትችል ክልል ነበር። የነበረው ትልቁ ችግር አንደኛ የመሬት አሰጣጥ እንደ ሌሎች ክልሎች በጥናት ላይ የተመሰረተ አልነበረም። ዝም ብሎ ሰው ሲጠየቅ ሀብትም አለው ወይ የለም ተብሎ ሳይረጋገጥ ሌሎችም በሚተላለፉ ቀጫጭን ትዕዛዞች ሲሰጥ እንደነበረና መሬቱ ከወሰዱ በኋላ አላማቸው ኢንቨስትመንት ስላልነበረ ብድር አግኝቶ ሌላው ላይ ኢንቨስት ማድረግ ነበር የነበረው ትልቁ አላማቸው። አሁን ከልማት ባንክ ይሁን ከሌላ ብድር ወስዶ የጠፉ ኢንቨስተሮችም አሉ። በትክክል ግን ትክክለኛ ባለሀብት ሆኖ ስራ በአግባቡ እየሰሩ ኢንቨስተሮችም አሉ። አሁንም እነዚህም በክልሉ ውስጥ አሉ፣ መበረታታትም የሚገባቸው ነው። በዚሁ ከመሬቱ አስተዳደሩ ጋር በተያያዘ መሬት በእርግጥ በህገ መንግስቱ የተቀመጠው የህዝብና የመንግስት እንደሆነ በሚገባ ተደንግጓል። አስተዳደሩ በሚመለከት ግን በሚወጣው ህግ የሚለው የተቀመጠበት ሁኔታ ነበር። ግን ከጋምቤላ የኢንቨስትመንት መሬት ከተወሰኑ ዓመታት በፊት አጠቃላይ መሬቱ ወደ ፌዴራል አስተዳደር እንዲገባ ክልሉ እስከ 500 ሄክታር ብቻ የማስተዳደር መብት ተሰጥቶታል። ከዛ በላይ ግን የፌዴራል መንግስት ነበር የሚሰጠው። While መሬቱ የሚገኘው እዛው ክልል ነው። በዚሁ መስጠት ከጀመሩ በኋላ even መስጠት የማይገባቸው ቦታዎች የተሰጡበትም ሁኔታም አለ። አሁን እንደ ሀገር ለደን እንክብካቤ ልዩ ትኩረት ይሰጣል። ግን በስም ኢንቨስትመንት ጥብቅ ደን የሆኑት ተሰጥቶት ከመነጠሩ በኋላ የጠፉት ኢንቨስተሮችም አሉ። እየሰሩም ያሉ ቢኖሩም ደንም በሌላ በኩል እየተጎዳ ነው። በመሀል ይህ ችግር እየባሰ እየባሰ በሚሄድበት ጊዜ አጠቃላይ የመሬቱ አስተዳደር ወደ ክልሉ እንዲመለስ የሚል መመሪያ በድጋሚ የተሰጠበትም ሁኔታ ነው የነበረው። የመጀመሪያ ስህተት ግን በሌለው ሕግ ነው ክልሉ እስከ 500፣ ከዛ በላይ ግን ያለው ለፌዴራል ሲሰጥ መስጠቱም ችግር አለም። ነገር ግን ኢንቨስተሮች ናቸው የተባሉት በአግባቡ መጥቶ በተሰጣቸው መሬት ልክ ያለሙበት ሁኔታም አለ። አሁን ጋምቤላ ብትሄዱ አብዛኛው ቦታ የተራቆተበት ሁኔታም አለ። በቃ በኢንቨስትመንት ደኑ ተመንጥሮ ወዘተ ምንም ኢንቨስት ሳያደርጉ የጠፉበት ሁኔታም አለ። ይህንን ወደ ክልላችን እንዲመለስ በሚደረግበት ጊዜ ጥሩ የሆነው ከፌዴራልም ከክልሉ መንግስት አንድ team ተቋቁሞ ጥናት ያካሄዱበት ሁኔታ ነበር። በጥናቱ መሰረት የጥናቱ finding document ኡ ሳገኘው ሶስት ደረጃ ነው ያስቀመጡት። አንደኛ በትክክል ወደ ኢንቨስትመንት የገቡ ባለሀብቶች ወይም ኢንቨስተሮች መደገፍ ስላለብንና ወደ ስራ በአግባቡ እንዲገቡ ስለሚያስፈልግ እነዚህም ማበረታታት አለበት የሚል የአንደኛ recommendation የተቀመጠበት ሁኔታም አለ። ሁለተኛ በመሀል ላይ ስራ ጀምሮ ያቋረጡም አሉ። እነዚህም በሆኑም ስራ ስለጀመሩ ከየትም የትም ሄደው ተፈልጎ ሄደው ስራቸው እንዲቀጥሉ ማድረግ። ሶስተኛ recommendation ምንም ዝም ብሎ መሬት ወስዶ እየጠፉ መሬቱ ተነጥቆባቸው ወደ መንግስት ተመላሽ እንዲደረግ የሚል recommendation አለ። ሰሞኑ ያ recommendation ባለፈው ነሐሴ ውስጥ ይህ ጉዳይ ለክልሉ ኢንቨስትመንት ቦርድ ቀርቦ ካየን በኋላ ከለውጡ ጋር በተያያዘ ክልሉ በአንድ ወቅት ጸጥታ ውስጥ ስለነበረ እነዚህ ባለሀብቶች፣ የጠፉ ባለሀብቶች አንድ መድረክ በግብርና በኩል ተፈጥሮ ውይይት ያደረግንበት ሁኔታም አለ። እንደ ውሳኔም አሁንም በውይይቱ ላይ ያልተገኙ ሊኖሩ ስለሚችል የእነሱ ምክንያት ምን እንደሆነ ጊዜ ተሰጥቷቸው እንዲመጡና ለምን ወደ ስራ እንዳልገቡ ለኢንቨስትመንት ካሳወቁ በኋላ ውሳኔ አንድ ላይ እንዲደረግ የሚል አቅጣጫ አስቀምጠናል። እስከ ባለፈው ሳምንት ድረስ ወደ 56 ከነ ምክንያቶቻቸው አቀርቦ ኢንቨስትመንት ኤጀንሲ አሁን እየሄደበት ነው። የተቀሩ ግን ወደ 245 የትም እንደሄዱ ስለማይታወቁ፣ ለምን ወደ ስራ እንዳልገቡም ስለማይታወቅ በእነዚህ ላይ ውሳኔ አስተላልፈናል። መሬቱ ከነሱ ተነጥቆ ለመንግስት ተመላሽ ከሆነ በኋላ ማንኛውም በክልሉ ኢንቨስት ወይም መልማት የሚፈለግ ከሀገር ውስጥ ይሁን ከውጭ ሀገር ይሁን መጥቶ ኢንቨስት ማድረግ እንደሚችል ቦርዱ አቅጣጫ አስቀምጧል። የቦርዱ ውሳኔ ሰሞኑ ለካቢኔ አቀርበን የካቢኔ ውሳኔ የመጨረሻ ነው የሚሆነው እና እዚህ ላይ ነው ያለን። በአጠቃላይ መጀመሪያ እንዳልከው ከኢንቨስትመንት ጋር ማግኘት የነበረብን እንደ ክልል እንደ ሀገርም ቢሆን ምንም ብዙ ጥቅም አላገኘንም ማለት እንችላለን። የተወሰኑ ግን በአግባቡ ወደ ስራ የሄዱበት ሁኔታም ወይም የገቡበት ሁኔታም ስላለ እነሱ ማበረታታት ነው እንደ መንግስት ከኛ የሚፈልገው። የወጣቶች የስራ እድል ፈጠራ በሚመለከት አብዛኛው የመንግስት ሮል ድጋፍ መስጠት ሆኖ ዋናው ስራ እድል የሚፈጠረው የግል ሴክተር ስለሆነ በዚሁ በኢንቨስትመንት መስራት የሚችሉ ኢንቨስተሮች ወደ ክልሉ መጥተው ለዚሁ እኛ የምንፈልገው የስራ እድል ፈጠራ እንደ private sector ፈጥሮ አሁን ያለው የስራ አጥነት በተለይ የወጣቶቹና የሴቶች የሚቀርፍበት ሁኔታ ማመቻቸት ነው ጥሩ የሚሆነው። ከኢንቨስትመንት አንጻር ይህንን ነው እኔ ማስቀመጥ የሚፈልገው።
በቅርቡ ኢህአዴግ ውህደት ይፈጽማል። በሚደረገው ውህደትም አጋር ድርጅቶችም ጭምር ይካተታሉ ተብሎ ይታሰባል። ይህንን የኢህአዴግን ውህደት እንዴት ይገልጻሉ? ጥቅሙስ ምንድን ነው ብሎ ያስባሉ?
አሁን በቅርቡ የሚካሄደው የአንድ ወጥ ፓርቲ ውህደት ይፈጸማል። እሱ አይቀርም፣ ይፈጸማል። ምንም ጥያቄ የለም። እዚህ ላይ መገንዘብ የምንችለው አንደኛ አሁን ውህደቱ ይፈጥራል በሚባልበት ጊዜ የኛ ጥያቄ ተመልሷል ማለት ነው። ቅድም መጀመሪያ ላይ እንዳስቀመጥኩት መጀመሪያ የኢህአዴግ አባል ለምን አንሆንም የሚል ከ2008 ጀምሮ 2005 ጀምሮ ጥያቄ በእነዚህ አምስቱ ክልሎች ሲቀርብ እንደነበረ ማንም ያውቃል። በወቅቱ ሲሰጡ የነበረው መልሶች የእናንተ መሰረታዊ ወይም አመጣጣቸው ለዚሁ አብዮታዊ ዲሞክራሲ አይሆንም የሚል አሳማኝ ያለውን መልስ ሲሰጥ ነበር ከትላልቅ የሀገሪቱ መሪዎችም ጭምር። እኔም ማታ አጋጣሚ የባለፉት revise በሚደረግበት ጊዜ ይህ ሲሰማ በጣም ገርሞኛል። ማህበራዊ መሰረታችሁ ለዚህ አይሆንም ሲባል እኛ እዚህ ሀገር ውስጥ ነን ያለን። አርሶ አደር ከሆነ ኦሮሚያውን ከወሰድ ነው ኦሮሚያ አርሶ አደር አለ፣ አርብቶ አደር አለ። ደቡብም በተመሳሳይ፣ ሶማሌም እንደዚህም ሌሎቹም እንደዚህ ከሆነ አርሶ አደር ወይንም አርብቶ አደር ስለሆነን ማህበራዊ መሰረታችን አይሆንም የሚል conclusion ካለ ኦሮሚያ የኢህአዴግ አባል አይሆንም ማለት ነው። ደቡብ እንደዚሁ። ስለዚህ የነበረው ሁኔታ normal ሲታየው እነዚህ አራት አምስቱ ክልሎች ወደዚህ ኢህአዴግ እንዳይገቡ የሚል ግልጽ የሆነ ክልከላ ስለነበረ ነው እንጂ ምንም የሚያሳምን ምክንያት አይኖርም። ይሄ አሁን ሲመጣ ፋይዳው አንደኛ እንደ አገር ዜጎች እንደ ባለፉት 27 28 ዓመታት እንደ ሁለተኛ ዜጋ ሳንሆን ከሌሎች ጋር እኩል ሆነን በሀገራዊ ጉዳይ politically ይሁን ማህበራዊ ይሁን economic ይሁን የመወሰን እድል እናገኛለን። አንድነት ይፈጥራል ማለት ነው። ለምን ከዚህ በፊት ሌላው ለብቻ እንደ አንደኛ ዜጋ ሁለተኛ እንደ ሁለተኛ ዜጋ ሲደረግ አንድነት የሚባል ነገር አልነበረም። አሁን ውህደቱ ሲፈጠር አንድነት ያጠናክራል። ሁለተኛ አሁን ያለው የፌዴራል ስርዓቱም በጣም በጣም አሁን ካለችበት ደረጃ ያጠናክራል የሚል እኛም 100% የምናመንበት ጉዳይ ነው። እና ከአጋሮች እይታ አንጻር ቅድም ያልከው ከጉዳቱም ይልቅ ጠቀሜታ ነው፣ ተጠቃሚ እንሆናለን የሚል እምነት አለን እና እዚህ ላይ መጠራጠር አያስፈልግም።
የመደመርን ፍልስፍናና የፓርቲውን ውህደት የሚቃወሙ ፓርቲዎችም ሆኑ ሰዎች ወይ ግለሰቦች ፍላጎታቸው ምንድን ነው ብሎ ያስባሉ?
ሌላ የፌዴራል ስርዓቱ ያከተማል ወይንም እንቅፋት ይሆናል የሚል የሚያቀርቡ ድርጅቶችና ግለሰቦች እኔ personally የነዚህ argument ትክክል አይደለም። ምናልባት ቀደም ሲል የነበረው አካሄድ ተጠቃሚ የነበሩ ስለነበሩ አሁን ሌሎች ወደዚህ ውህደት በሚመጣበት ጊዜ የእኛ ጥቅም ይቀራብናል የሚል አስተሳሰብ ካልሆነ በስተቀር ከፌዴራል ስርዓቱ ጋር የሚያገናኘው ነገር የለም። አንደኛ ፓርቲው የሌሎች ሀገሮች ሁላችን እናውቀዋለን። አገር አቀፍ የሆኑት ፓርቲዎች አሉ። ስርዓቱ ራሱ እንደ አንድ የሆነም አለ። የኢትዮጵያ አሁን የፓርቲዎች የግለሰቦች ወይም የቡድኖች የሚመሰረቱ አካሄድ ነው። የፌዴራል ስርዓቱ ግን አጠቃላይ የኢትዮጵያ ሕዝብ ነው። ፓርቲ ያለው ፓርቲ የሌለው የዚሁ ፌዴራል የተቀበሉና የመስረቱም ነው። ህገ መንግስቱም በኢትዮጵያ ብሔር ብሔረሰቦች ሲጸድቅም ከዚህ angle ነው። ስለዚህ አሁን ውህደት ሲፈጠር በስርዓቱ ላይ ችግር ያመጣል የሚባለው ነገር ትክክል አይደለም። መታረምም ያለበትም ጉዳይ ነው። ግን ሌሎች ሲያስቡ አዳዊ ስርዓት ይመጣል የሚል ነገር አለ። ይህ ትክክልም አይደለም። የሚመጣ ከሆነ በተጨባጩ እንየው። ሰሞኑ አሁን ወደ ትክክለኛ ውህደት በምንገባበት ጊዜ plus በምናደርገው ጉዞም የትኛው አዳዊ ስርዓት እንደሚመጣ የትኛው የፌዴራል ስርዓት እንደሚጨበለቅ የሚለው ነገር በተግባር የምናየው ይሆናል። ይሄ ትክክለኛ ያልሆነ argument ነው። ከመደመር ጋር ተያይዘው አሁን የመደመር መሪ ወይንም ዓላማው እኛም እንደ ሀገር ብዙ ፍልስፍናዎች እስከ ዛሬ ድረስ የሄድንበት ሁኔታ ነው የነበረው። መደመር ስናየው ትልቁ ነገር ምንድን ነው? በባለፉት ዓመታት ያስመዘገብናቸው በፖለቲካም በኢኮኖሚም በሌላም ጥሩ ጥሩ የሆኑት ነገሮች ማስቀጠል፣ የነበሩት ችግሮቹም አስተካክለን ትኩረት ሰጠን አስተካክለን የበለጸገች ኢትዮጵያ ለመመስረት ነው። ይሄ ነው የዚህ መደመር ፍልስፍና ዋና ዓላማ። ስለዚህ አሁን ባለፉት የፈጸምናቸው ጥሩ ጥሩ የሆኑ ነገሮች እንደ ጥሩነታቸው ይዘን ስንጓዝ፣ መጥፎ መጥፎ የነበሩ ያስተካከለን ወደ ብልጽግና በምንገባበት ጊዜ ይሄ principle ከባለፉት ሌሎቹም በምናይበት ጊዜ አገሪቱ ወደ ትክክለኛ አቅጣጫ የሚያስገባ ፍልስፍና እንደሆነ እኔም personal የማመንበት ነው። ግን አሁን በዚህ ዙሪያ ባለፈው የኛ የክልሉ ከትላልቅ አመራሮች ጀምሮ እስከ ሰሞኑ ድረስ እስከ ቀበሌ ድረስ ስልጠና የሰጠንበት ሁኔታ ነው ያለው። ይህ ሲሰጥ የነበሩ አስተያየቶች እኔ ቅድም ካልኩት የተለየ አይደለም። ጥሩ ነገር እናገኛለን የሚል ነው። ስለዚህ ከዚህ angle አገር በአዲስ አስተሳሰብ በአዲስ ለውጥ መምራት የግድ ስለሚሆን እኛ እንደ ፓርቲዎች እንደ ግለሰቦች ወይንም እንደ ዜጎችም ብንሆን አሁን የተጀመረው የመደመር ፍልስፍና ወደ ተግባር እንድናውል የእያንዳንዳችን ሚናም ኃላፊነት የምንጫወት ይሆናል። ለምን ጥሩ ተስፋ የሆነ ጥሩ ነገር ከፊታችን መገመት ወይንም ስለሚታይ ነው። አሁን እንደ ሀገር ከብሔር ጋር በተያያዘ ብዙ ችግሮች አሉ። ይህንን እኔ ሳስቀምጠው ከአስተሳሰብ ወይንም ከአመለካከት ጋር የሚያያዙ ይሆናል። እነዚህ እንዲቀረፉ ከተፈለገ መጀመሪያው ትልቅ ስራ መስራት ካለብን አስተሳሰብ ዙሪያ ላይ ነው የሚሆነው። እየተከሰቱ አሁን ከጋምቤላ አንጻር በምናይበት ጊዜ የእኛ ግጭቶች ብዙ ጊዜ የሚገለጸው በሁለት ብሔረሰብ ነው። በተለይ በአኝዋና ኑዌር ከሌላ ብሔረሰብ ጋርም ክልሉ የተጋጨበት ሁኔታ አልነበረም። በተለይ የአሁኑ ለውጥ በሚመጣበት ጊዜ ጋምቤላና ኦሮሚያ ይታወቃል። ከጥንት ጀምሮ ብዙ ታሪክ ግንኙነት የነበራቸው ወንድማማቾች ወይም እህትማማቾች ህዝቦች እንደነበሩ እናውቃለን። ይህ መነሻ በማድረግ የነበሩ በመደመር እሳቤ ለማስቀጠል ባለፈው በኦሮሚያና በጋምቤላ ክልሎች መካከል ትልቅ ሰፊ መድረክ የህዝብ ለህዝብ ግንኙነት የፈጠርንበት ሁኔታም አለ። አብዛኛው የኦሮሚያ አመራሮች፣ አባገዳዎች፣ ህዝቡን ሳይቀሩ ወደ ጋምቤላ መጥተው በውይይት መድረኩ ላይ የተሳተፍንበት ሁኔታ ነው የነበረው። በዚህ የውይይት መድረክ ላይ የነበረው ትልቁ ነገር ቀደም ሲል የነበረው ግንኙነታችን ከዚህ የበለጠ ማጠናከር አለብን። ሁለተኛ፣ ጋምቤላ በልማት ወደ ኋላ ስለቀረች ኦሮሚያም እንደ ጋምቤላ ወንድም ክልል የራሴ እገዛ አድርጋለሁ ብሎ ቃል የገባበትም ሁኔታም አለ። አሁን ከአቅም ግንባታ አንጻር ስናየው በተለያዩ የኦሮሚያ ዩኒቨርሲቲ የሚማሩ ወደ 100 አመራር እድል ተሰጥቶናል። የመጀመሪያ 50 አመራሮች በአንደኛ ዙር መልምለን ከባለፈው ሳምንት እስከ ዛሬ ድረስ ወደ ተመደቡበት ዩኒቨርሲቲዎች እየገቡ ነው። እነዚህ ካጠናቀቁ በኋላ ቀሪው 50ው በተመሳሳይ እንዲገቡ ይደረጋል። ይህ መጀመሪያ የኦሮሚያ ክልላዊ መንግስት የወሰደው እርምጃም ነው። ከዚህም ጋርም በተያያዘ በምዕራብ ወለጋ በኩል ድሮ የነበረው መንገድ እስካሁን በኢትዮጵያ ማለት ይቻላል ያልተሰራ መንገድ የደምቢዶሎና ጋምቤላ መንገድ እንዲሰራ ስምምነት ላይ ተደርሷል። አሁን ጥሩ የሆነው እንደ ጥሩ መደጋገፍ የወሰድነው እኛ ካለብን የበጀት ችግር ኦሮሚያም እንደ ሌሎች አሁን ይሄ መንገድ አብዛኛው የሚሸፍነው የኦሮሚያ ክልል ሲሆን የተወሰነ part የጋምቤላ ክልል ቢሆንም መንገዱ በራሴ ወጪ ሰራለሁ የሚል ቃል የገባበት ሁኔታም አለ። አሁንም በተገባ ቃል መሰረት የጨረታ ሂደት የተጀመረበት ሁኔታ ነው ያለው ያ መንገድ ለመስራት። ያ መንገድ ተሰራ ማለት ጋምቤላና ኦሮሚያ በምዕራብ በኩል ያሉ ግንኙነት ያጠናክራል። እዚያም በተለያዩ ጊዜ የሚታወቅ፣ በችግር የሚታወቅ ያ አካባቢ ስለሆነ ሰላማዊ ሁኔታ ውስጥ ያስገባል የሚል ነው። ሌላና ትልቁ ሰሞኑ በነቀምት ባደረግነው ውይይቶች ሶስቱ የክልል ፕሬዝዳንቶች የኦሮሚያም፣ የቤኒሻንጉልና የጋምቤላ የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት የሚባል አለ። ቀደም ሲል ኦሮሚያና ቤኒሻንጉል በአግባቡ ጀምሮ ወደ ስራ የገቡበት ሁኔታም አለ። እኛም የዚህ አካል እንድንሆን ስምምነት ውስጥ የገባንበት ሁኔታ ነው የነበረው። ኢብን አሁን ዋናው ኃላፊው ነቀምት አካባቢ ሆኖ በሁለት ምክትሎች፣ እንግዲህ አንደኛ ምክትል already ቤኒሻንጉል ወስዷል። አንደኛ ምክትል ሰሞኑ እኛ በእኛ መንግስት አይተን ሰው የምንመደብ ይሆናል። የ5 ዓመት እቅድም እየተዘጋጀ ነው። ከኦሮሚያም ወደ ክልሉ ጋምቤላ የሄዱት ሶስት ባለሙያዎች ከኛ ባለሙያዎች የቀጣይ 5 ዓመት ከ2012 እስከ 16 በኦሮሚያና በጋምቤላ በኩል መስራት ያለባቸው የልማት፣ የሰላም፣ የትብብር ወዘተ ጉዳዮች እቅዱ እየወጣ ነው ያለው። ይህንን ትልቅ ነገር ነው። ሌላውና ከኛ በኩል ባለፈው ኦሮሚያ የጠየቀው ጋምቤላ ብዙ የኦሮሞ ህዝቦች አሉ። እስከ ዛሬ ድረስ በቋንቋቸው እንዲማሩ አልተደረገም። ይህ ጥያቄ ቀርቦልን ሰው በራሱ ቋንቋ መማር ህገ መንግስታዊ መብት ስለሆነ በተወሰኑ ትምህርት ቤቶች አፋን ኦሮሞ በትምህርት እንዲሰጥ የወሰንበት ሁኔታም አለ። ይህም የክልሉ መንግስት ማለት የኦሮሚያ መንግስት ለእኛ ትልቅ ምስጋና ነው የሰጠው። ይህንን ተግባራዊ አድርገነዋል። ምናልባት ብዙ ሰዎች አሁን ያለው አካሄድ ቢሆንም በሚሆን በማይሆን ይሄ ለኦሮሞ ሲፈቀድ በተለይ ውጭ ሀገር ያሉ ሀሳባቸው የተበላሹ የኛ ሰዎች የኦሮምኛ ቋንቋ በጋምቤላ ለምን ይሰጣል የሚል በቃ ሚዲያ በብዛት የገቡበት ሁኔታም አለ። እኔም መልስ መስጠት ባልችልም በሌላ ሚዲያ በኩል መልስ እንዲሰጥ አድርጋለሁ። እንደ ምሳሌ ያደረኩት መጀመሪያ ከአሁኑ መንግስት በፊት አማርኛም ስንማር እንደነበረ፣ ሳንወድም በግድም ስንማርም እንደነበረ ማንም ያውቃል። ይህ መንግስት ከመጣ በኋላ በክልሉ ያሉ አምስቱ ብሔረሰቦች ቢሆኑም በየቋንቋቸው እንዲማሩ የተደረገበት ሁኔታም አለ። ሌሎችም አሉ። ይሄ ያለ የኦሮሚያ የሚከላከልበት ground ምንድን ነው? አንደኛ የአንድ ብሔረሰብ ማንነት የሚገልጸው በቋንቋው ነው። ቋንቋው ሲማር፣ ሲያወቅ፣ ተግባራዊ ሲያደርግ ህገ መንግስቱ ያስቀመጠው ይህንን ነው። የሌላ መብት አልነካም። ኢብን አሁን በተጨባጩ ክልል ላይ ያለው ለምሳሌ አሁን አንደኛ ክፍለ ጊዜ የአኝዋ ቋንቋ ከሆነ አኝዋ የማይችሉ የሌላ ብሔረሰብ የኑዌር ይሁን የኦሮሞ ይሁን ለጊዜ ይውጡና ሁለተኛ ክፍለ ጊዜ በሚመጣበት ጊዜ የኑዌር ቋንቋ ከሆነ የአኝዋ እንደዚሁ እስከ ዛሬ ድረስ እያንዳንዱ የራሱ ቋንቋ ሲማር የነበረበት ሁኔታም አለ። የኦሮሚያም በተመሳሳይ በዚሁ አፈጻጸም ነው። የኦሮሞ ቋንቋ ክፍለ ጊዜ ሲመጣ ኦሮምኛ መማር የሚፈለግ ይማራል፣ አልማርም ብሎ መብቱ ከሆነ ወጥቶ ክፍለ ጊዜው 40 ደቂቃ ነው። ከዛ በኋላ common የሆኑ subject ኦች አብሮ የሚማሩበት ሁኔታ ይፈጥራል። አፈጻጸሙ በጣም ቀላል ነው። ማለት የፈለግኩት ዝም ብሎ የአሁኑ አንድነት የማይዋጣላቸው ወይም ያልተዋጣላቸው አንድ ነገር በሚመጣበት ጊዜ negatively የመተርጎም ሁኔታዎች አሉ። Which is wrong፣ ትክክል እንዳልሆነ ያውቁታል። እና እነዚህና ሌሎች ከአሁኑ የኦሮሚያና የጋምቤላ አንድነት መፈጠር ጋር በተያያዘ አሁን የሚወጡ ያሉ እቅዶች ተግባራዊ ካደረግነው ክልሉ የልማት የሌሎችም ነገሮች ተጠቃሚ ይሆናል የሚል ሙሉ እምነት አለኝ።
የኢትዮጵያ ሕዝብ ከዚህ ከፖለቲካ ውጅንብር ወጥቶ ወደ ልማት እንዲገባ የሚያስተላልፉት መልእክት ምንድን ነው?
እንግዲህ ኢትዮጵያ አንድ ሀገር ናት። በውስጧ ብዙ ህዝቦች ያሉባት ክልል ናት። አሁን ችግር እየፈጠሩ ያሉ በሀገሪቱ ብዙ የፖለቲካ ፓርቲዎች በተለይ ብሔርን መሰረት ያደረገ የፖለቲካ ፓርቲዎች የተፈጠሩበትም ሁኔታም አለ። አላማቸው በትክክል ለኢትዮጵያ ህዝቦች የልማት የፖለቲካ ተጠቃሚነት ቢሆን ኖሮ ጥሩ ነው። ግን አብዛኛው ስናያቸው በቃ የግል አስተሳሰቡ የብሔረሰቡ አስተሳሰቡ ማራመድ ካልሆነ በስተቀር ሌላ ጥሩ የሚያስብ ነገር የለም። እኔ አሁን ከዚህ አንጻር በማይበት ጊዜ አንድ ሀገር ነው ያለን። አገሪቱ የሁላችን ነው። የምናገኘው የፖለቲካም የኢኮኖሚም ወዘተ ለውጦች በጋራ ከሰራን ብቻ ነው አገሪቱ መልማት የምንችለውና ህዝቦችን ተጠቃሚ ማድረግ የምንችለው። ስለዚህ ይህንን ተግባራዊ ለማድረግ ያሉ የተሳሳቱ የፖለቲካ ውዥንብሮች ሁሉም የኢትዮጵያ ህዝቦች ይህንን ትክክል እንዳልሆነ በመገንዘብ ፊታችን ወደ ሀገር ጉዳይ፣ ወደ ልማት ጉዳይ የህዝብን ተጠቃሚነት የማድረግ ጉዳይ ፊታችን ብናዞር ጥሩ ነው የሚል ሀሳብ ነው ያለን።